ምንተኑ አዐስየኪ ዕሴተ በእንተ ኵሉ ዘገበርኪ ሊተ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን፣ መምህራነ ቤተ ክርስቲያን፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ምእመናን ወምእመናት፣ ሕፃናትም ጭምር በሕያው እግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እስከዚህ ሰዓት ድረስ በቸርነቱ ጠብቆ በሀብት ስቦ በረድኤት አቅርቦ የቸርነቱን ስራ የሰራልን በዚህ በምሕረት አደባባይ እንድንገኝ የፈቀደልን የቅዱሳን አምላክ ልዑል እግዚአብሔር ስሙ ከምድር እስከ አርያም ለዘላለም የተመሰገነ ይሁን። አቁራሪተ መዓት፣ አምጻኢተ ምሕረት፣ ወላዲተ መድኃኒት፣ ቅድስተ ቅዱሳን ድንግል ማርያም እንዲሁ ስም አጠራሯ ለዘላለም ከፍ ያለና የተመሰገነ ይሁን። ከመ ያዕርፉ እምጻማሆሙ ወይተልዎሙ ግብሮሙ፣ ከድካም ዓለም ያርፉ ዘንድ ስራቸው ትከተላቸዋለች ይላል። እስኪ ሁላችሁም ተናገሩ አንድ ጊዜ። ከመ ያዕርፉ፣ ከመ ያዕርፉ እምጻማሆሙ ወይተልዎሙ ግብሮሙ። ከዚህ ዓለም ድካም ያርፉ ዘንድ ስራቸው ትከተላቸዋለች ብሎ ታላቁ የምስጢር ደቀ መዝሙር ተብሎ የሚጠራው ቅዱስ ዮሐንስ ወልደ ነጎድጓድ ነባቤ መለኮት በራእየ ዮሐንስ ምዕራፍ 14 ከቁጥር 13 ላይ ይህን ኃይለ ቃል ተናግሮታል። ከኋላ ስለ ደብረ ጽዮንና ስለ 144 ሺህ ሕፃናት ክብር እየገለጸ ይመጣል። የ144 ሺህ ሕፃናት ክብር በእኛ አንደበት የሚገለጽ አይደለም። ደማቸው እንደ ጎርፍ የፈሰሰ እግዚአብሔር ያከበራቸው ኋላም በደብረ ጽዮን በቀኙ የሚቆሙ እነዚህ ሕፃናት ዝማሬያቸው፣ ምስጋናቸው፣ አገልግሎታቸው፣ ሰማዕትነታቸው፣ ክብራቸው መጽሐፍ ቅዱስ ሆኖ ዛሬ ይነገራል፣ ይነበባል ማለት ነው። ለእኛ የሕይወት ቃል ነው የነዛ ሕፃናት ሕይወት። ይህን እየተናገረ ከወረደ በኋላ ወዝውእቱ ትዕግሥቶሙ ወሃይማኖቶሙ ለቅዱሳን፣ የቅዱሳን ትዕግስታቸውና ሃይማኖታቸው ይህ ነው ይላል። መከራውን ማቋረጣቸው፣ ሕይወታቸውን ለእግዚአብሔር መስጠታቸው የቅዱሳን ትዕግስት ሕይወት ይህ ነው ብሎ ከገለጸ በኋላ ከመ ያዕርፉ እምጻማ ዓለም ወይተልዎሙ ግብሮሙ፣ ከዚህ ከድካም ዓለም ያርፉ ዘንድ ስራቸው ትከተላቸዋለች። ወብፁዓን እሙንቱ እለ ሞቱ በእንተ እግዚአብሔር፣ ስለ እግዚአብሔር ብለው እየተጋደሉ የሞቱትንም ብፁዓን እንላቸዋለን አለ። እንደ አቡነ ተክለ ሃይማኖት ያለው መላ ዘመኑን በዚች ዓለም ከመጣበት ጊዜ ጀምሮ እስከ ሕይወት ፍጻሜው እየተጋደለ አንድ ቀን ለሥጋ ዓለም ሳይኖር ለመንፈሳዊው ለረቂቁ ዓለም የሞተውን ብፁዕ ብለን እንጠራዋለን አለ ቅዱስ ዮሐንስ። ብፁዓን ተብለው የሚጠሩ አባቶቻችን ዝም ብለው በመንገድ እንደ ተለጠፈ ታፔላ ያገኙት ስም አይደለም። ይሄ ስማቸው ብፁዕ ተብሎ ለመጠራት ምክንያት የሆናቸው የተጋድሎ ማንነታቸው ነው። ከቆሙ ሳይቀመጡ፣ ከዘረጉ ሳያጥፉ መላ ዘመናቸውን ደማቸውን እያፈሰሱ፣ እንባቸውን እያፈሰሱ፣ ስጋቸውን እየቆረሱ፣ በመከራ በስጋቸው ላይ ጦር እየሰኩ፣ ከሰጊድ ከትጋ ሌሊት ሳይለዩ በመቲረ ፈቃድ በመንኖ ጥሪት በዚህ የኖሩ ናቸውና ብፁዓን ተብለው ይጠራሉ። አባታችን አቡነ ተክለ ሃይማኖትን ብፁዕ አቡነ ተክለ ሃይማኖት፣ ብፁዕ አቡነ ገብረ መንፈስ ቅዱስ፣ ብፁዕ አቡነ አረጋዊ፣ ብፁዕ አቡነ ሚሳኤል ብለን እንጠራቸዋለን። እነዚህ በተጋድሎ ሕይወታቸውን ለእግዚአብሔር የሰጡ ስለሆነ። ታዲያ ለእነዚህ ቅዱሳን ምን አለ? ራሱ ባለቤቱ እግዚአብሔር በታላቁ በልዑለ ቃል በኢሳይያስ ላይ አድሮ ኢሳይያስ 56 ላይ ለዘላለም የማይጠፋ የመታሰቢያ ስም ሰጥቻቸዋለሁ አለ። ለዘላለም የማይጠፋ ጽላት ተቀርጾ፣ ቤተ ክርስቲያን ታንጾ፣ ገድል ተጽፎ በቃል ኪዳናቸው እኛ እንድንማጸንባቸው፣ በሥጋ በዚህ ዓለም ቢለዩን እንኳን በቃል ኪዳን አይለዩንምና። እና አቡነ ተክለ ሃይማኖት ሊቃውንቱ አሁን ዝማሬ ሲያቀርቡ ሌሊት በማሕሌቱ አሁን በለዘቡ ወጣቶቹ በአባቶቻቸው ፈንታ ለዘብ ሲያቀርቡ አቡነ ተክለ ሃይማኖት ይባርኩናል ማለት እኮ ነው። ይባርኩናል። ለምን ቢባል በቃል ኪዳን ተሰጥቷቸዋልና ለዘለዓለም የማይጠፋ የመታሰቢያ ስም ሰጥቷቸዋል። ይሄ የማይጠፋ ስም ለእነሱ የተሰጠ ነው። ስምከ ሕያው ዘኢይመውት የተባሉ እኮ ናቸው። ስማቸው የማይጠፋ፣ ስራቸው የማይጠፋ፣ ቃል ኪዳናቸው የማይጠፋ፣ ገድላቸው የማይጠፋ ሕያው ምስክር እኮ ነው። የእነ አቡነ ተክለ ሃይማኖት ኢትዮጵያ ላይ የሰሩት ስራ ብሎም ለዓለም የተጋደሉት ገድል ለዘላለም የማይጠፋ ሕያው ስም ነው። ይሄ ነው እንግዲህ ስራቸው ትከተላቸዋለች አለ። ዛሬ ኦርቶዶክሳውያን እኛ በእግዚአብሔር ፊት ስንቀርብ ምን አይነት ስራ ይከተለን ይሆን? እውነት በእግዚአብሔር ፊት የምናቀርበው ስራ አለን? የሚከተለን ስራ አለ? አንተ ወጣት በእግዚአብሔር ፊት የሚቀርብ ስራ ሰርተሃል? እናንተ ወጣቶች እህቶቻችን በእግዚአብሔር ፊት የሚቀርብ እግዚአብሔር ለሽልማት የሚያበቃው ስራ ሰርተናል? ሊቃውንተ ቤተ ክርስቲያን ከእኛ ከካህናቱ ለእግዚአብሔር ፊት የሚቀርብ እውነት ስራ ሰርተናል? ስራችን ይከተለን ይሆን ወይስ ክፉ ስራ ይሆን የሚከተለን? ምን አይነት ስራ ይሆን ያለን? ክፉ ክፉውን እንደ ሰም አቅልጦ በጎ በጎውን ይመዝግብልን እግዚአብሔር። እንደ ክፋታችን ከሆነማ ማን ሊቀርብ ይችላል? ኦርቶዶክሳውያን ማን ይቀርባል? ከኔ ጀምሮ ማንም ይቀርባል? ማንም ያልፋል? ያን ወጥመድ ማን ያልፋል? በቸርነቱ ብቻ እንኖራለን። ቅዱሳኑማ በዚህ ዓለም በሰሩት ስራ ተመሰከረላቸው። ሕይወታቸው መጽሐፍ ቅዱስ ሆኖ ዛሬ እኛን ይመክራል ማለት እኮ ነው። አቡነ ተክለ ሃይማኖት ባጭሩ በዛሬው ዕለት የዕረፍታቸውን መታሰቢያ የምናከብርበት ነው። እንደው ባጭሩ ዋና ዋናውን እያነሳሁ አልፋለሁ። የአቡነ ተክለ ሃይማኖትን ገድል፣ ልደት፣ መከራ ተንትነን የምንዘልቀው አይደለም። በመጀመሪያውኑ በፈቃደ እግዚአብሔር የተወለዱት አቡነ ተክለ ሃይማኖት ከእግዚአብሔርና ከጸጋ ዘአብ ከነዚህ ከደጋጉ ሰዎች የተወለዱት። አቤት እንደው ለእመ ኮነ ሥርዋ ቅዱሰ ከማሁ አዕጹቂሃኒ ቅዱስ፣ ስሯ ቅዱስ ከሆነ ቅርንጫፎቿም ቅዱሳን ናቸው አለ። የአንድ ዛፍ ስሩ ጣፋጭ ከሆነ ፍሬውም ጣፋጭ ይሆናል። ስሩ መራራ ከሆነ ፍሬውም መራራ ነው። ወላጅ ጣፋጭ ከሆነ ልጁም ጣፋጭ ነው የሚሆነው። አያችሁ፣ ወላጅ የተባረከ ከሆነ ልጁም የተባረከ ነው የሚሆነው። ወላጅ የተረገመ ከሆነ ልጁም እንደዛው ነው። ምናልባት እምሐቌ ጻድቃን ይትወለዱ ኃጥአን ወእምሐቌ ጻድቃን ይትወለዱ ኃጥአን አለ። ከኃጥአን ጻድቃን፣ ከጻድቃን ኃጥአን የሚወለዱበት አጋጣሚ አለ። ከኤሳው ዘር ኢዮብ ተወልዷል። ከሱ ዘር ግን ማን ተወለደ? ኢዮብ ተወለደ። እንዲህ እያለ ይሄዳል የመጽሐፍ ቅዱስ አገላለጽ። እና ጸጋ ዘአብና እግዚአርያ የተባረኩ እግዚአብሔርን የሚያገለግሉ በሕይወታቸው የተቀደሱ ናቸው። የተቀደሰ ዘር ለሁላችን ያድለን። እና ማንን ወለዱ? አቡነ ተክለ ሃይማኖትን። ገና ሲወለዱ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ብለው በሥላሴ ምስጋና አንደበታቸውን ፈቱ። አቡነ ተክለ ሃይማኖት ገና አንደበታቸው በስመ ሥላሴ የተፈታ፣ በምስጋና የተፈታ። እያችሁ ገና የሚወጣ የሚበላ እንጀራ ከምጣዱ እንዲሉ አይደለ? ገና ሻሽ መስሎ ሲታይ ብሉኝ ብሉኝ ይላል። አቡነ ተክለ ሃይማኖት ገና ሲወለዱ በሕፃንነታቸው ፍሬያቸው ታየ። ከዚያ በኋላ እንዲህ እያሉ ዓመት ከመንፈቅ ሲሆናቸው እግዚአብሔርና ጸጋ ዘአብ እንደምታውቁት ዘካሪ ናቸው። በዘካሪነታቸው የሚታወቁ የበረከት አባት እናት ናቸው። ግን አጡ። አግኝቶ ከማጣት እግዚአብሔር ይሰውራችሁ። አግኝቶ ማጣት እንዴት ያስሸማቅቃል መሰላችሁ? አጡ። እግዚአብሔር ጸጋ ዘአብ ልብሳቸውን እስከ መሸጥ ድረስ እኮ ደርሰዋል። አይደለም እንዴ? የኔ ይሸጥ፣ የኔ ይሸጥ። በተለይ ቅዱስ ሚካኤል ወዳጃቸው ነበረ። እና አቡነ ተክለ ሃይማኖት እንዲህ በችግር በነበሩበት ጊዜ ዓመት ከ3 ወር ሆኗቸዋል። እናታቸውን እያለቀሱ ወደ ቤት ያሳዩዋታል። ወደ ቤት እንደ የሕፃን ችግር።
ችግሩ ብላ ወደ ቤት ገባች። ትንሽዬ ዱቄት ነበረችና እንቅብ ላይ ብድግ አድርገው ከአንዱ ሲያደርጉት ሞልቶ ገነፈለ ይላል። ዱቄት እኮ ነው፣ አበረከቱት፣ ዘጠኝ እንቅብ አደረጉት ይላል። ያችሁ ገና በሕፃንነት የእናቱን ስሜት የሚረዳ ሕፃን እንዴት አይነት ሕፃን ነው ይሄ ሕፃን? በጣም ግሩም ሕፃን እኮ ነው። ዛሬ ሕፃናት እውነት ወላጆቻቸውን ይረዱ ይሆን? እንዴት ይረዱ ይሆን? አናውቅም። የሚረዳውን ዘር እግዚአብሔር ይስጣችሁ ይስጠን። ተረዱ። ከዛ በኋላ ዘይቱንም ሁሉንም ባረኩት የችግር ቀን እስከሚያልፍ ድረስ። በዕለቱም ቀን ድሃ በልቶ ጠገበ። ዝክር የለመደ ቤቱን በባዶ ተረግጦ ሲሄድ እየበላ እየጠገበ ሄደ። እስከ ችግሩ ቀን እስከሚያልፍ ድረስ ተመገቡት ይላል። እዛ በኋላ አቡነ ተክለ ሃይማኖት 7 ዓመት ሲሞላቸው፣ በጣም የሚገርመው በረከትን ስትነሱ መጽሐፍ ቅዱሳዊ አድርገን እንሂድ። እዚህ ነገሥት ላይ ስትመለከቱ ያችን የሱናማዊቷን ቤት ኤልሳዕ ባርኮታል። ቤቷን በበረከት ሞልቷታል። አቡነ ተክለ ሃይማኖት አበረከቱ ስንል ተረት ተረት አይደለም። በመጽሐፍ ቅዱስ ያሉ አባቶቻችን ነቢያቱ ያበረክቱ ነበረ። እነ ኤልያስ የመበለቷን ቤት ባርከውታል፣ በበረከት አትረፍርፈውታል። ዘፍጥረት 39 ላይ ስትመለከቱ ዮሴፍ የጲጥፋራን ቤት በበረከት ሞልቶታል። አባቶቻችን የበረከት ምንጭ ናቸው። ቤተ ክርስቲያኗ የበረከት ምንጭ ናት። ቅዱሳኑ የበረከት ምንጭ ናቸው። የበረከት ፊት አውራሪ ናቸው። ይሄ ደግሞ በጸጋ የተሰጣቸው ናቸው። ይሄን ምንም ከቤተ ክርስቲያኗ ማጥፋት አይቻልም። እግዚአብሔር የሰጣት ጸጋ ስለሆነ ለዚህ ነው አቡነ ተክለ ሃይማኖትም አበረከቱ የምንለው። የእሳቸው በገድሉ ስለተጻፈ መጽሐፍ ቅዱስ ላይ መነሻው እርሱ ነው። ይህን ማወቅ ያስፈልጋል። ሌሎች ዛሬ አፋቸውን እንደሚያላቅቁት አይደለም። ሁለተኛ አቡነ ተክለ ሃይማኖት አድገው 7 ዓመት ሲሞላቸው ትምህርት ያስተማራቸው የራሳቸው አባት ደጉ ካህን ጸጋ ዘአብ ነው። ሀ ግዕዝ ለግዕዝ ብሎ ፊደል አስቆጥሮ ለማዕርገ ዲቁና የሚያበቃቸውን አስተማራቸው ይላል። ዛሬ ወላጆች ሕፃናት እንዴት ነው የምናስተምረው? የሕፃናት አስተዳደግ በዚህ ዘመን ላይ በጣም ከባድ ነው። እኔ በጣም የሚገርመኝ ሕፃናት ላይ የምንሰጠው ትኩረት አንዳንዶቻችን በቀለብ ብቻ የምናሳድጋቸው ይመስለናል። እና አንዳንድ ወላጆች ድብልብል ሕፃን ያሳድጋል። ድብልብል እንደ አሻንጉሊት የተድበለበለ እንደው በቁማቸው እስከሚፈርሱ ድረስ ምን ያደርጋል ብሎ ይጠቅማል? ክርስቲያን ኦርቶዶክሳውያን ይጠቅማል ወይ? ድብልብል ልጅ አሳድገ ለምን? አንዳንዶች እኮ በቁም በቃሬዛ አንሱ እስከ ማለት የሚደርሱ እኮ ልጆች እያየን ነው በዚህ ዘመን። አንዳንዶቻችሁ ደግሞ በጣፋጭ ብቻ አንጀታቸውን አስራችሁ ጥርሳቸውን ገረማንዳችሁ የምታሳድጉ አላችሁ። አትቆነጥጠው አትቆነጥጠው አትቆነጥጩ በጣፋጭ ልጆቻችሁን የምታበላሹ። ይሄ ብቻ አይደለም። አንዳንዶቻችን ደግሞ እንጀራ አልበላልን ብለው እኮ እናቶች እኮ የምትጨነቁ አላችሁ። እንጀራ አልበላልኝ ብሎ፣ እንጀራ አልበላልኝ ብሎ ከመጀመሪያው አታስለምጂም። ምን ትሰሪያለሽ? ወላጅ አይደለሽ? ይሄ ዝለት ነው። የምር ነው የምነግራችሁ። እንጀራ ካለ መብላት እስከሚደርስ ድረስ አንቺ ምን ትሰሪያለሽ? እቅልሽ ያለው ልጅ እሺ ምን ይብላ? ከዛ በኋላ ይህን ዝም ብሎ የቻይና ሩዝ እየቃመ አንዳንዱ ቀጮ ሆኖ የሚያድጋል፣ አንዳንዱ ያለመጠን ተድበልብሎ የሚያድጋል። ይሄ ዝም ብሎ እንደው ኮሌስትሮል አጠራቅሞ ማለት ነው። ምንድነው ይሄ እንደዚህ አይነት አስተዳደግ? አንዳንዱ ደግሞ በሽልማት የሚበላ ልጅ አለ። እባክህ ይሄን እገዛልሃለሁ እየተባለ ማለት ነው። ተመልከቱ። አሁን በሽልማት የሚበላ ልጅና የድሃ ልጅ የሚበላው አጥቶ ያለቅሳል። ይሄ ደግሞ በሽልማት ይሄን እንድገዛልህ፣ አንዳንዱ ደግሞ በስስት በላችብህ፣ ልትበላብህ ነው፣ ሊበላብህ ነው እየተባለ እየሳሳ የሚያድግ አለ። አሁን እንዲህ አድርገህ አሳድጋቸው በኋላ ይሄ ልጅ ዘክር ብትሉ ይዘክራል፣ መጽውት ብትሉት ይመጸውታል፣ ለቤተ ክርስቲያን መባ አቅርብ ብትሉት ያቀርባል። በላችብህ እያላችሁ እያሳሳችሁ አሳድጋችሁ። እንዲህ አንዳንዱ በሽልማት ጉቦ በሙስና ሙስና እያለማመዳችሁ የምታሳድጉት ህፃናት አቡነ ተክለ ሃይማኖት እንዲህ አይደለም ያደጉት፣ በስርዓት ተኮትኩተው ነው ያደጉት። የልጅ አስተዳደግን ከጸጋ ዘአብና ከእግዚአብሔር ተማሩ። የልጅ አስተዳደግን ከንግሥት እሌኒ ተማሩ። የልጅ አስተዳደግን ከዮካብድ ተማሩ። ሙሴ እንዴት አድርጋ እንዳሳደገችው፣ ለዛውም በፈርዖን ቤት እኮ ነው ያሳደገችው። ጮማ በሚቆረጥበት ነገረ እግዚአብሔርን እያስተማረች ያሳደገችው። ነገረ እግዚአብሔርን አታስተምሩትም ወላጆች፣ ወጣቶች ልጆቻችሁን። አሁን እኮ ሳሎን ላይ ባለ ትልቅ screen ያለው ቴሌቪዥን አለ።
እዛ እኮ ሲያዩ በሚውሉት ፊልም እኮ ልጆቻችን ተበላሽተዋል እኮ፣ ከእቅፋችን ነጥቀውናል እኮ። አሻንጉሊት መስለው የሚያድጉ ልጆች ናቸው ያሉ። እውነት ሐሰት? ኦርቶዶክሳውያን፣ አሻንጉሊት እያዩ ልጆቻችን አሻንጉሊት ሆኑ። እስኪ ወጣቶች ወደ አንድ ነገር ልምራችሁ። እንዳብለው አድገው እኮ ነው። እዚህ ስትሄዱ ቡቲክ ላይ ይሄ ማሳያ፣ ሞዴል ማሳያ ምን አለ? አረ ንገሩኝ፣ ምን አለ? አሻንጉሊት አይደል? በቅርጽ። ስለዚህ ወጣቱ ማንን መምሰል ፈለገ? አሻንጉሊት ማለት ነው። ቅርጹ ሁሉ ማንነቱን። እኔ እኮ አሁን ኦርቶዶክሳውያን፣ አሁን እናንተን የምናገረው እዚህ ብዙ የለም፣ አልተለመደም። በሰፊው ከተማ እያያችሁት ነው። በተለይ ሴቶች እኮ አሁን የተፈጥሮ አካላቸው አልበቃ ብሎ ሌላ አካል ገዝተው መለጠፍ ጀመሩ አይደል? ይገባቸዋል። ኧረ እግዚኦ መዋረድ፣ መዋረድ! የሚለብሱ ቀሚስ አልበቃቸው ብሎ ሌላ ታፋ ቀጥሎ መሄድ ምን ይባላል ይሄ? እንዲህ ሌላ ታፋ ቀጥሎ መሄድ ኦርቶዶክሳውያን ቤተ ክርስቲያኗን ይገልጻል። አሁን ይሄ ከአስተዳደግ መጀመሪያ የተውኑ እኮ ነው። አድገው ያንን ነው የሚከተሉ በእውነቱ። ስለዚህ ልጆችን ማሳደግ በነገረ መለኮት ሰንበት ትምህርት ቤት አለ ነው ለመናገር በትክክል ከተጠቀምንበት። አሁን ላይ ደግሞ ካሪክለም መጥቷል። በዘመናዊው እስኪ KG ለማስተማር እኮ 4 ዓመት ሲሆን እኮ ቦታው እንዳይሞላ ቀድመን ነው የምናስመዘግበው። የቤተ ክርስቲያኗ ካሪክለም ሲመጣስ ይህን ቤተ ክርስቲያኗ እንደ አንድ ዓላማ አድርጋ እየሰራችበት ነው። በቤተ ክርስቲያን ሕፃናት እንዳይማሩ የሚያግዳቸው ነገር የለም። ይሄ ክርስቲያናዊ ግዴታችሁ ነው ወላጆች፣ ክርስቲያናዊ ግዴታችሁ ነው። ማንም ቀስቅሶ በነጋሪት አንቺ ተብለሽ ተገደሽ ተገደህ አይደለም። እናንተ አስገድዳችሁ ልጆችን ተቀበሉ ማለት ይጠበቅባችኋል። ይሄ ነው መሆን መቻል ያለበት። አለበለዚያ ግን ነገ ከእቅፋችሁ አታገኟቸውም። ይሄ የዓለሙ secular ዓለም ይበላቸዋል እንክት አድርጎ ማለት ነው። አውሬ ሆኖ እየበላቸው እያየን አይደለም እንዴ? ኦርቶዶክሳውያን ልጆቻችን እንዳንነጠቅ አምላከ ቅዱሳን በቸርነቱ ይርዳን። ልጆቻችሁን መጠበቅ በቤተ ክርስቲያኗ ማሳደግ ያስፈልጋል። በእውነቱ ነው። KG ም ስትሄዱ ብዙ ጊዜ እንናገረዋለን ይሄን ነገር። KG የምታስተምሩ ካላችሁ በእርግጥ ቤተ ክርስቲያኑ ጥሩ ጅምር እንዳለው ሰምተናል። ደግፉ፣ ይሄን ደግፉ፣ ይቀድማል። ህንፃ ሥላሴ ላይ መስራት። ዛሬ እኮ እንደምታዩት አገር በዚህ ደረጃ ያለችው እያችሁ ልጆች ቀንጭረው ስላደጉ ነው። የኔ ይብስ የኔ ይብስ አንዱ አንዱ እንደሙን የሚያፈሰው። ትክክለኛ ትውልድ ቢመረት እኮ እንዲህ መበላላት ይኖራል? ኦርቶዶክሳውያን አይኖርም እኮ። እርስ በራሳችን የተበላላን እኮ ከመጀመሪያ የፈረሰ መሰረት እኮ አለ። ያን መሰረት መገንባት የሚቻለው በቤተ ክርስቲያኗ አስተሳሰብ ነው። ይህን መያዝ መቻል አለብን። ስለዚህ እና አቡነ ተክለ ሃይማኖት የሚያስተምሩን ይሄን ነው። ጸጋ ዘአብ ኮትኩቶ ልጁን አሳደገ። በዚህ ምክንያት ለዲቁና ሲደርሱ ከአባ ጌርሎስ ወስደው ዲቁና ሊያስቀብሉ ሲሉ የእግዚአብሔር መልአክ ተገለጸ ይላል ለአባ ጌርሎስ። ምን አለው? ወናሁ ይመጽእ ኀቤከ ወልድ ፍሡሕ ዘኢይከውኑ ሤጠ አሐቲ ስዕርተ ርእሱ ሰማይ ወምድር፣ ሰማይና ምድር የአንዲት ጸጉር ዋጋ የማይሆኑለት ደስተኛ የሆነ ልጅ ይመጣል። ማዕርገ ዲቁና ምንም ሳታንገራግር ሰጥተህ ስደደው አለ። መልአክ ሰብኮላቸው ዲቁና የተቀበሉ፣ ክህነታቸው በመልአክ የተሰበከላቸው አቡነ ተክለ ሃይማኖት የኢትዮጵያ ኮከብ፣ የኢትዮጵያ ቄርሎስ ናቸው። ተቀብለው መጡ። አቡነ ተክለ ሃይማኖት ዲቁና ተቀበሉ ከአባታቸው ተምረው። ኧረ ዛሬ በእውነት እኮ አባት ልጁን መክሮ እኮ ለማስተዳደር ጨንቆታል እኮ፣ ጨንቆታል እኮ። ወላጆች መቼ ነው ያመለጠን ይሄ ጉዳይ? ቀድሞ አባቶቻችን የመጡበት እንዲህ አይነቱ ዘፈን እንዴት አመለጠን? እንዴት እንመልሰው? አስተውላችሁ በስንቅ ብቻ እንደው ጠዋት ተነስታችሁ እናቶች ለማጥቀስ ብቻ ነገ ምን ላጥቅስ የምግብ ዝርዝር ብቻ ያስጨነቃችሁ ወላጆች አላችሁ። የምግብ ዝርዝር ብቻ፣ በምግብ ዝርዝር ብቻ አንናቅ ነው የምላችሁ። እሱ ብዙ አይጠቅመንም፣ እንዳይርባቸው ማድረግ። ከዛ ውጭ ግን አይምሯቸውን ቀርጾ ማሳደግ ከምንም በላይ ነገ መሪ የሚሆነው እሱ ነው። ነገ ሊቀ ጳጳስ የሚሆነው እሱ ነው። ነገ መርጌታ የሚሆነው እሱ ነው። ነገ ሰባኪ የሚሆነው እሱ ነው። ነገ ዘማሪ የሚሆነው እርሱ ነው። እንዲህ ነገ ከንቲባ የሚሆነው እርሱ እኮ ነው። ታዲያ መጀመሪያ እንዴት አድርገን አሳድገን ነው? ዛሬ እኮ መማር መቃጠል አሉን እኮ ከስራ ጋር ተያይዞ ማለት ነው። እንዴ ስራ ብቻ አይደለም፣ ኦርቶዶክሳዊ አይምሮ እንቀርጽባቸው ይገባል። መንግስተ ሰማያትን ማሳየት ያስፈልጋል። ለእሷ ስንሰራ ምድራዊውን ነገር እናሸንፋለን። እሱ ነው ኦርቶዶክሳውያን። ታዲያ አቡነ ተክለ ሃይማኖት ከተቀበሉ በኋላ ቀጥታ ሲመለሱ አንድ ቤት ገቡ ይላል። ለእንግድነት እኮ ነው። ሲገቡ ሰላም ለከ አሉት። ሰላም ላንተ ይሁን ሲሉ ሰላም ይመለስልህ፣ ደግሞ ወደ ቤት ልታደርግ መጣ አለ። ሌላዎች መስሏቸው እንደውም ሌላ በትር ሊያሳርፍባቸው ሲል ጭራሽ ይሄ ሰው ሌላ ነገር መጣበትና መቅሰፍት በቤቱ ላይ ነደደ ይላል። ቅዱሳንን መንካት አይቻልም። በዚህ ጊዜ ዋይ አለ። በነፋስ አውታር አቡነ ተክለ ሃይማኖት ሰቀሉት ይላል። ገና በድቁናቸው እኮ ነው። አይ መመረጥ! እግዚአብሔር ሲመርጥ እኮ እንዴት መሰላችሁ? ከዛ በኋላ እባክህ አድነኝ አንተ ሕፃን አለ። አወረዱት ከተሰቀለበት፣ አስተናገዳቸው ከቤት፣ እግራቸውን አጠበ በርከክ ብሎ ሲሸነፍ ተሸነፈ። እንደውም ሚስቱ በሽተኛ ነበረች፣ ልጁም ሽባ ነበር ይላል። የእግራቸውን እጣቢ የአባትና የልጁን ረጨ፣ ሚስቱንና ልጁን። ሚስቱም ተፈወሰች፣ ልጁም ከሽባነቱ ተተረተረ ይላል። የሚገርም እኮ ነው። ይህን ጸጋ የሰጣቸው እግዚአብሔር ነው። ከዛ ምን አለ መሰላችሁ? ይሄ አመፀኛ የነበረው ሰው ምን አለ? እግዚአብሔር ፈነወ ሊተ፣ እናንተን እግዚአብሔር ወደ እኔ ላከ። ብእሲትየሰ ሕምምት ይእቲ፣ ሚስቴ በሽተኛ ነበረች፣ ልጄም በሽተኛ ነበረ፣ እናንተ በመምጣታችሁ ተፈወሱ አለ። አቡነ ተክለ ሃይማኖት ምን አሉ መሰላችሁ? ገና የሚያውቁት ነገር የለም። መንፈስ ቅዱስ አይምሯቸውን ብሩህ አድርጎ እኛ በመምጣታችን ሳይሆን ስለ እምነትህ ተፈወሱ። በዚህ ዘመን እንዲህ ቢሆንሳ ምን ትላላችሁ? መቼስ ሚዲያው ሲንጫጫ ታዩት ነበረ። ራሱን ከፍ ከፍ ሲያደርግ እኔ እኮ ነኝ ከአቡነ ተክለ ሃይማኖት የምበልጠው ሲል ታዩት ነበረ። አቡነ ተክለ ሃይማኖት ግን ስለ ሃይማኖት ተደረገልህ አሉ። አይ ነው ቅዱሳን የሚያስተምሩን። ራሳቸውን ዝቅ አድርገው ሲገልጹ እኮ ነው ቤተ ክርስቲያኗን የገለጿት። በዓለም መድረክ ላይ መስቀሉ ላይ የገለጿት ለዚህ እኮ ነው ቅዱሳኑ። ከዚህ በኋላ አደን ሄዱ ይላል። እያሳጠርኩ ልሄድ። እግዚአብሔር እንዲህ አላቸው፣ አንተንማ ለዚህ ለአውሬ አደን አልመረጥኩም፣ አንተን ሰውን እንድታድን መርጫለሁ። ከዚህ በኋላ አንተ የሰው አዳኝ ነህ አላቸው ይላል አቡነ ተክለ ሃይማኖትን ጫካ ላይ እንዲህ ተናገራቸው። ከዛ በኋላ የመጀመሪያው ጉዟቸው የሆነው ወደ ምድረ ከተታ፣ ምድረ ከተታ፣ ምድረ ከተታ ላይ የመጀመሪያ ስራቸውን ያደረጉት ደግሞ ጣዖትን ማፍረስ ነው። ያ ድል አሰገድ የተባለው ጣዖት አስቁሞ ያስመልክ ነበረ። ጣዖቱ ደግሞ ዛፍ ነው። ይህ ዛፍ ይታያችኋል። እንደው በመድኃኒዓለም አሁን ይህን ቅቤ ቀብቶ ማምለክ ምን ይባላል? ቅቤ እየቀቡ ይሰግዱለታል። በላዩ ላይ ያደረው ደግሞ ሰይጣን ነው። ይሰግዱለታል፣ ይገብሩለታል፣ ይሰውለታል። ከንቱ መስዋዕት ለከንቱ ነገር ይሰውለታል። በዚህ ምክንያት አቡነ ተክለ ሃይማኖት ቀጥ ብሎ ሲሄድ ምን ታደርጋላችሁ? ለአምላካችን ልንሰዋ እንሄዳለን፣ እኔንም ውሰዱኝ አሉ። እኔንም ውሰዱኝ ልሰዋ ልስገድ አሉ። ይዘውት ሄዱ። ከዛ ርቀት ላይ አቡነ ተክለ ሃይማኖትን ሲያይ ሰይጣኑ ተክለ ሃይማኖትን መልሱልኝ፣ ግብሩንም ስሙንም አልወደድኩትም አለ። እግዚአብሔር ያደረበት ይወደዳል እንዴ? ስለ እኔ ዓለም ይጠላችኋል የተባለው ለዚህ እኮ ነው። ዓለም የተባለው እኮ ዲያብሎስ እኮ ነው። ይጠላችኋል። የኔ ስም ማደሪያ፣ የኔ ቤተ መቅደስ መሆናችኋል። የእግዚአብሔር ቤተ መቅደስ ስትሆኑ ዓለም ይጠላችኋል ኦርቶዶክሳውያን። የሰይጣን ማደሪያ ስንሆን ግን ዓለም ና ና ይለናል። ለጊዜው ስጋዊ ምግብ ይጋብዘናል፣ ፍጻሜው ግን ያጠፋናል። ከመጥፋት እግዚአብሔር ይሰውረን። መልሱልኝ አለ። አንተ ሰው ስምህ እንግዳ፣ ግብርህ እንግዳ፣ አልወደድህም አምላካችን ተመለስ አሉት። አቡነ ተክለ ሃይማኖት ይመለሳሉ መሰላችሁ እንዴ? ኢኀደጋ ለምድር ዘእንበለ ካህናት ወዲያቆናት፣ ምድርን ያለ ካህናት ያለ ዲያቆናት እግዚአብሔር አልተዋትም ይላል። አቡነ ተክለ ሃይማኖት በርከክ አሉና ወደ ፈጣሪያቸው እንዲህ አሉ። ማቴዎስ 17:20ን፣ ሉቃስ 17 ቁጥር 9ን ጠቅሰው ጸለዩ። እንዲህ ብለው፣ አንተ እንዲህ ብለህ አስተምረህናል ነበረ። እመ ብክሙ ሃይማኖት መጠነ ኅጠተ ሰናፔ ወትብልዎ ለዝ ደብር ፍልስ እምዝየ ወተወረው። የሰናፍጭ ቅንጣት ታህል ሃይማኖት ቢኖራችሁ ይህን ተራራ ተነቅለህ ወደዛ እለፍ ብትሉት ይነቀልላችኋል ብለህ አስተምረህን አልነበረምን? ይህንስ አብርሃም ሶርያዊ እነሆ ተራራውን ከስሩ ነቅሎ አሳይቶን የለ ተርጉሞ። በዛው ላይ ደግሞ አሉ ሉቃስ 17:9 ያለውን እመ ብክሙ ሃይማኖት መጠነ ኅጠተ ሰናፔ ወትብልዋ ለዛቲ ሰግላ ተመልሒ እምሥሩኪ፣ ይችን ሰግላ ሾላ ከስርሽ ተነቀይ ብትሏት ትነቀላለች። ወተተከሊ ውስተ ባሕር፣ በባሕርም ተተከይ ብትሏት ትተከላለች ብለህ አስተምረህን የለምን? ታዲያ የኔ ሃይማኖት የሐዋርያት ሃይማኖት አንተን አምኜ ምኖር አይደለ? ሃይማኖት ያንተ አይደለ? እባክህ ቅዱሳንን ያላሳፈር እኔንም አታሳፍረኝ፣ ይችን ሰይጣን ያደረባትን ዛፍ ከስሯ ተነቅላ ወደ እኔ እንድትመጣ አድርግልኝ አሉ አቡነ ተክለ ሃይማኖት። ይሄ እኮ ነው ክርስትና ማለት። እንዲህ ያሉት ያቺ ዛፍ እስካቫተር ሳይነቅላት ማንም ሳይጠጋት ከስሯ ተነቅላ እየሰገደች ወደ አቡነ ተክለ ሃይማኖት መጣች። ይሄ ነው ሃይማኖት ማለት ወዳጅ። ሃይማኖት ማለት ይሄ ነው። ለዛውም ፍቅር ያለበት። እንዲህ አለ ቅዱስ ጳውሎስ፣ እመቦ ሃይማኖት እስከ አፈልስ አድባረ ወተፋቅሮ አልብየ ከንቶ ኮንኩ አለ። ተራራ እስከማፈልስ ዛፍ እስከምነቅል ሃይማኖት ቢኖረኝ ፍቅር ከሌለኝ ከንቱ ነኝ አለ። እኛ ፍቅር ጎደለብን ዛሬ። ሃይማኖት አለን፣ ሃይማኖት ስላለን እዚህ መጥተናል። ግን ፍቅር አለን? እያንዳንዳችን ፍቅር አለን? ኦርቶዶክሳውያን ፍቅርሰ እሳት ይእቲ እንተ ትነድድ በውስተ ልብ ይላታል ሊቁ። ፍቅር በእሳት በልብ ውስጥ የምትቀጣጠል ነበልባላዊት እሳት ናት ይላል። ይህች እሳት ጠፋችብን ከልባችን፣ ሌላ እሳት አበቀለ ልባችን። ይሄን የዓለሙን እሳት አጥፋና በልብ የምትቀጣጠለውን ፍቅረ እግዚአብሔርን በልብ ሳላት። ተነቅላ መጣች። ሰይጣኑን አምላክ ነህ አለው። አረ ቢያመልኩኝ ይሰውልኝ ነው እንጂ እኔስ አምላክ አይደለሁም አለ። ምድር ተከፍታ ሰጠመችው ይላል። ተክለ ሃይማኖትን ያላሳፈረ አምላክ ዛሬም አያሳፍረን እኛን። እንዲህ አለ ታዲያ በዕብራውያን 11 ላይ ስታነቡ ወኢየኀፍር ከመ ይትበሃል አምላኮሙ። እነሆ እግዚአብሔር አምላከ ቅዱስ ጊዮርጊስ፣ አምላከ አቡነ ተክለ ሃይማኖት፣ አምላከ አቡነ ገብረ መንፈስ ቅዱስ፣ አምላከ ሰማዕታት፣ አምላከ ነቢያት፣ አምላከ አብርሃም ይስሐቅ ያዕቆብ ተብሎ ሲጠራ አያፍርም አለ። አምላከ ተክለ ሃይማኖት ተብሎ ሲጠራ እግዚአብሔር አያፍርም። እኛ ዛሬ እናሳፍረው ይሆን እግዚአብሔር? በእውነት በስራችን በስለታችን ተቀላቅለን በመኖራችን እናሳፍረው ይሆን? ጣዖቱን አፈረሱት። ምንድነው ጣዖት የሆነብን ዛሬ እኛ? በእውነት አንዳንዱ ወጣትነት ጣዖት የሆነበት አለ። ሽምግልና ጣዖት የሆነበት አለ። መልክ ጣዖት የሆነበት አለ። ሀብት ጣዖት የሆነበት አለ። ስልጣን ጣዖት የሆነበት አለ። ዘመድ ጣዖት የሆነበት አለ። የሁሉ አይጠቅምም። ጣዖት የሆነ ነገር ሁሉ፣ እግዚአብሔር የሚጠላው ሁሉ ጣዖት ነው። ይሄን አፍርሶ መምጣት ያስፈልጋል። ያ ስላችሁ ሀብት፣ ዘመድ፣ ወገን፣ ንብረት አያስፈልግም እያልኩ አይደለም። ማንነት አያስፈልግም እያልኩ አይደለም። ካመለክነው ግን ጣዖት ነው። እሱን ሰብሮ መምጣት ያስፈልጋል። አቡነ ተክለ ሃይማኖት አፈራረሱት። ድል አሰገድ 100 ወቄት ያገኝ ነበርና ይህን ሰው ላጥፋ ብሎ ሄደ። ወዲያውኑ ንጉሱ በራሱ ላይ መቅሰፍት ነደደበት። ዋይ አለ፣ ፈወሱት። ያቺ ዛፍ ከስሯ ሲሰግዱ የነበሩትና ሌሎችም የሞቱ ነበሩ። እነዛን አስነስተው አቡነ ተክለ ሃይማኖት ከንጉሱ ጋር 8000 ሕዝብ አስተምሮ አጠመቁ ይላል። የሚገርም እኮ ነው። ከጣዖት አላቀቁት። አያችሁ፣ ከጣዖት አላቀቁት። እኔ አንዳንድ ጊዜ ከራሳችሁ ሀሳብ አንዳንዱ እኮ ይገርማችኋል። የቅድመ አያቴ የአያቴ እያለ ጨሌ በማጀቱ የሚያሽሞነሙን አለ። አይ ጨሌን ሰብረናል እንዴ! ጨሌን ሰብረናል ያደርጋል። የማጀት አለሌ ምን ያደርጋል? ከእግዚአብሔር ውጭ ሌላ ውሽማ የማጀት ጨሌሽን ሰብረሽ ነይ ካላችሁ ማለት ነው። የሌላችሁ የላችሁበት፣ የማይመለከታችሁ። ያለበት ካለ አሽክቴ ኮለሌ እያለ እዛ የሚገብር ቅቤ የሚቀባ ካለ አሽመንሙኖ ዲባ ስንዱድ እያለ በመሶብ አስቀምጦ የሚገብር ካለ ያን ሰብሮ ይምጣ፣ ያን ሰብሮ ይምጣ። ለዛ ሲሆን ነው እግዚአብሔር የሚቀበለን። አሳመኑት። ከዛ ወጡና እዛው አጥማቂ ሹመው ቤተ ክርስቲያን አንጸው ማለት ምዕመንን ሰርቶ ማለት ነው። ወደ ምድረ ዳሞት ወደ መቶሎሚ ሄዱ። ሞቶሎሚ ደግሞ ሌላ ፈተና ነው። ምን ልታደርግ መጣህ አላቸው። አንተን ላስተምር አንተን ላጠምቅ አሉት። ጭራሽ ለእኔ አምላክ መስገድ ሲገባ የኔን አምላክ ልሰብር፣ አዎ ያንተን ጣዖት ልሰብር መጥቻለሁ አሉት። በድፍረት እኮ ነው። የሚገርም እኮ ነው። በድፍረት መሸማቀቅ የለም በቅዱሳኑ ዘንድ። መሪያቸው ማን ስለሆነ? ኦርቶዶክሳውያን ንገሩኝ፣ መሪያቸው ማን ስለሆነ? እግዚአብሔር ስለሆነ። ያንተን ጣዖት ላፈራርስ መጥቻለሁ አሉት። በዚህ ጊዜ ወንድ ነህ አለና በንብ ቀፎ አድርጎ ማዕረ ግራ በሚባል ገደል ጣላቸው ይላል። ቅዱስ ሚካኤል አፈፍ አድርጎ ተቀበላቸው ይላል። እንዴት አድርጎ ድል መንሳት አይቻልም ቅዱሳኑ። ሁለተኛ ሞከረ፣ ቀድመው ብላቴኖቹን ደረሱ። ሶስተኛ ሞከረ፣ እፈር አንተ እሉ አሉት። ደነገጠ። ሰይፍ አንስቶ ቆርጣለሁ ሲል ሰይፉ ከእጁ ላይ ተጠመጠመ። ምን ያድርጉ? እዚህ በኋላ ተሸነፈ። ዋይ አለ፣ አሳመኑት ይላል መቶሎሚኑ። ጣዖቱንም ሰበሩ። እስከ ቤተሰቡ አሳምነው አሁንም ለእግዚአብሔር ምርኮ አድርገው አቀረቡት። አቡነ ተክለ ሃይማኖት በዘመናቸው ጣዖት ሲሰብሩ የኖሩ ናቸው። አቡነ ተክለ ሃይማኖት ጣዖት ሲሰብሩ የኖሩ የመንፈስ ቅዱስ ቤተ መቅደስ ተክለ ሃይማኖት ኢትዮጵያዊ ቄርሎስ በወንጌል አስተምህሯቸው ኢትዮጵያን የባረኩ የቀደሱ ናቸው አቡነ ተክለ ሃይማኖት። ጕዩ እምአማልክተ ሐሰት ይላል እኮ። ታዲያ ለዚህ ነው ቅዱስ ጳውሎስ ከአምልኮ ጣዖት ሽሹ ይልና ወኢትክሉ በሊዐ ማእደ እግዚአብሔር ወማእደ አጋንንት፣ የእግዚአብሔርን ማዕድና የሰውን ማዕድ፣ የእግዚአብሔርን ማዕድ የጣዖትን ማዕድ ቀላቅላችሁ መብላት አትችሉም። ወኢትክሉ ሰትየ ጽዋዐ እግዚአብሔር ወጽዋዐ አጋንንት፣ የአጋንንትን መጠጥና የእግዚአብሔርን መጠጥ በአንድ ላይ ቀላቅላችሁ መጠጣት አትችሉም። ወይንና መርዝን ቀላቅሎ መጠጣት አይቻልም። ብርሃንና ጨለማን ማቀላቀል አይቻልም። ታቦትና ጣዖትን ማቀላቀል አይቻልም። እግዚአብሔርና ሰይጣንን ማቀላቀል አይቻልም። መናፍቅንና ቅዱሳንን ማቀላቀል አይቻልም። ሊዮንን አርዮስን ከአቡነ ተክለ ሃይማኖት ጋር ማቀላቀል፣ ከቅዱስ ቄርሎስ ጋር ማቀላቀል አይቻልም። እያችሁ አትችሉም ካለ በኋላ ወሚመ ናቅንኦኑ ለእግዚአብሔር ሐሰ ይላል። ወይስ እግዚአብሔርን እናስቀናውን? ኧረ ይሄ ውሸት ነው። አይደለም። እግዚአብሔር እንዴት እናስቀናዋለን? ጎልማሳ በሚስቱ፣ ንጉሥ በመንግስቱ፣ እግዚአብሔር በመለኮትነቱ ወይም በአምላካዊ ክብሩ ሲመጡበት አይወድም። ጎልማሳ በሚስቱ ከሄድክበት አንገትህን ነው የሚጠርብህ። ዝም ብሎ አይታገስም። እግዚአብሔርም በአምላክነቱ ከመጣበት አይታገስም። ዝም ይላል ይመስላል። እንደዛ ነው ጉዳዩ። እግዚአብሔርን እናስቀናውን ይላል። እግዚአብሔርን አታስቀኑ ወጣቶች፣ እግዚአብሔርን አታስቀኑ፣ አናስቀና። ስለዚህ ወደ እግዚአብሔር መሰብሰብ ያስፈልጋል። መጨረሻ ላይ እየጠቀለልኩት ስመጣ አቡነ ተክለ ሃይማኖት ከዛ ተነስተው ይህን ሰርተው ከጨረሱ በኋላ ወደ ሐይቅ ገዳም መጥተው 10 ዓመት ኖሩ። ልብሰ ምንኩስናን ተቀበሉ ይላል። በሕገ መላእክት ያን እያስተማሩ የኖሩበትን በሕገ መላእክት ሊጠቀልሉት ነው። እዛ እንግዲህ መልአክ ዘበምድር የሚባሉ ነው አቡነ ተክለ ሃይማኖት መልአክ ዘበምድር ናቸው። ከብቃት ወደ ብቃት ሊመጡ ነው። እንግዲህ ተመልከቱ። መጥተው 10 ዓመት ከኖሩ በኋላ ወደ ደብረ ዳሞ ሄደው ደግሞ 10 ዓመት ኖሩ ይላል። በዛ ደግሞ አስኬማ መላእክትን ተቀበሉ ይላል። 20 ዓመት ተመልከቱ። አሁን እዛ ላይ ደብረ ዳሞን ሲወጡ በገመድ ሰይጣን ክፉ ነውና ተንቆጫቁጨው እንዲወድቁ እንዲሞቱ ገመዱን በጠሰባቸው ይላል። በቀኝ በኩል ሶስት በግራ በኩል ሶስት ክንፍ አበቀለላቸውና በክንፍ ወጡ ይላል። ክብርና ምስጋና ይሁን። የሚገርም እኮ ነው አቡነ ተክለ ሃይማኖት። ይህ አቡነ ተክለ ሃይማኖት ኢትዮጵያዊ ሱራፌል አይደል የተባሉት? ኢትዮጵያዊ መልአክ እኮ ተብለዋል። የተለየ ስም የተለየ ቅጽል ያላቸው አቡነ ተክለ ሃይማኖት ናቸው። ለኢትዮጵያውያን ልዩ ምልክት እኮ ናቸው። መንበረ ጸባዖትን ሂደው አጠኑ ከ24ቱ ካህናተ ሰማይ ጋር ማዕጠንተ ወርቁን ይዘው ስብሐት ወክብር ለሥሉስ ቅዱስ አብ ወልድ ወመንፈስ ቅዱስ ብለው አጠኑ እኮ። ተመልከቱ። ታዲያ እስኪ አስቡት፣ ሳይንስንና ቤተ ክርስቲያንን አነጻጽሯት እስኪ። ሳይንሱ የሚልህ ወደ ላይ ከወጣ gravity ወደ ታች ይስብሃል ነው አይደለ? ይስብሃል። አቡነ ተክለ ሃይማኖትን gravity አልተቆጣጠራቸው። ተቆጣጥሯቸዋል እንዴ? ኧረ የለም። እሺ፣ ወደ ሰማይ ብትወጣ ከአየር እየራክ በሄድክ ቁጥር ትንሳፈፋለህ ይልሃል። ግን እኮ እነ አቡነ ተክለ ሃይማኖት ተንሳፈው አልቀሩም። ሳይንስና ቤተክርስቲያን እንዴት ሊጣጣሙ? ሳይንስና ቤተክርስቲያን ሊጣጣሙ የሚችሉት እንዲህ በምንጠቀምበት ቴክኖሎጂ ነው። ቅዱሳኑ በረቀቁበት የሕይወት ክፍል ግን አይገናኙም ነው የምላችሁ። ምናልባት ሳይንቲስቶቹ ወደ ላይ ሲመጠቁ ሊፍት ያስፈልጋቸዋል፣ መንኮራኩር ያስፈልጋቸዋል። አቡነ ተክለ ሃይማኖት ግን መንኮራኩርም ሊፍትም አላስፈለጋቸው። ሊፍታቸው ክንፋቸው ነው። ሊፍታቸው ጸጋቸው ነው። ሊፍታቸው ተጋድሏቸው ነው። መንበረ ጸባዖቱን ሰባተኛው ሰማይ ደርሰው መንበረ ጸባዖቱን ያጠኑ ኢትዮጵያዊ ሱራፌል ክብርና ምስጋና ይግባው ለአምላካችን። እንዲህ ያከበራቸው ቅዱሳንን እንዲህ አክብሯቸዋል። እዛ በኋላ ተነስተው ወደ ደብረ ሊባኖስ ሄዱ ይላል። ደብረ ሊባኖስ ከመሄዳቸው በፊት ኢየሩሳሌም መጥተው ተሳልመዋል። ኢየሩሳሌም ሲሳለሙ አንድ ሰው አገኙ ይላል። አንድ ሰው ምን ያለ የሞተ። ለምን ሞትክ አልኩት። አስነስተው እኮ ነው። ለምንድን ነው የሞትከው ሲሉት ውሃ ጥም ገደለኝ፣ ኢየሩሳሌም ተሳልሜ ልመጣ ስፈልግ ውሃ ጥም ገደለኝና ሞትኩኝ አላቸው። በልና ብለው ያን የሞተውን አስነስተው ኢየሩሳሌም ሂዶ በረከት እንዲቀበል አደረጉ። የሞተ አስነስተው እኮ ነው። እዚህ አንደኛ ቆሮንቶስ፣ ሁለተኛ ቆሮንቶስ ምዕራፍ 6 ላይ ተመልከቱ። ምን ይላል መሰላችሁ? አሳቶች ስንባል እውነተኞች ነን፣ ሙተዋል ስንባል ሕያዋን ነን፣ ጠፍተዋል ስንባል አለን፣ የወደቅን ስንሆን አንጠፋም። አያችሁ፣ አንጠፋም፣ አለን። ሁሉ የሌለን ባዶዎች ስንሆን ሁሉን ባለጸጋ እናደርጋለን፣ ድሆች ስንሆን እናንተን ባለጸጋ እናደርጋለን አለ። ዓይን ለሌለው ዓይን ይሰጣሉ፣ ጤና የለው ጤና ይሰጣሉ። አካሉ ሽባ ለሆነው ሽባውን ይተረትራሉ። አያችሁ፣ ሙት ለሆነ ነፍሱ ከስጋው ለተለየ ነፍሱን ወደ ስጋው ይመልሳሉ። ይሄ የተሰጣቸው ጸጋ ነው። እስኪ ተመልከቱ። በዚህ ዘመን አንድ ግለሰብ እንዲህ አይነት ነገር ቢኖረው ድርጅት አያቋቁምም ብላችሁ ታስባላችሁ? አይን በነፃ፣ እስኪ የአይንን ምንድን ነው የሚባለው? የአይን ምንድን ነው የሚባለው? የአይን ምንድን ነው የሚባለው? ንገሩ እስኪ። የአይን አይን እየወጣ እንትን የሚቀመጥበት አለ አይደለ? አይን ተናዘው የሚሞቱ አሉ። የአይን ባንክ አትሉኝም እንዴ? የአይን ባንክ እኮ አለ። የብር ባንክ ብቻ ነው የምታውቁት እናንተ። ነገሩ ያችን አትዝ የምትለን የብር ባንክ ብቻ ናት። የአይን ባንክ አለ፣ የደም ባንክ አለ አይደለ? እስኪ አስቡት። አሁን እነዚህ ቅዱሳን አይኑን የታወረው በነፃ ነው የሚያበሩት። ኩላሊቱ fail ያደረገው በነፃ ነው። ሳምባው የተበላሸው በነፃ ነው። ልቡ ከማሰብ ነፃ ሆኖ እንደዚሁ ዝም ብሎ እንደው የተረራል አይደለ? የዓለሙ tension የያዘው የበላው ያን በነፃ ልቡን ይመልሱለታል። አካሉ ሽባ የሆነውን በነፃ ይተረትራሉ። አካሉ ሽባ የሆነው surgery ይሰራ ቢባል፣ ሆዱ ያበጠው surgery ይሰራ ቢባል፣ አይደል? ጉበቱ የተበላሸው surgery ይሰራ ቢባል፣ ልቡ የተበላሸው surgery ይሰራ፣ ስንት ያወጣል? ንገሩኝ እስኪ። ኧረ ዋጋውን ንገሩኝ፣ ንገሩኝ እንጂ ዋጋውን። እሺ፣ አንድ ኩላሊቱ fail ያደረገ ሰው ኩላሊቱን ሊያስቀይር ቢል የአንድ ኩላሊት ዋጋ ስንት ነው? ንገረኝ። በእነ አቡነ ተክለ ሃይማኖት ዘንድ ግን በነፃ፣ አልጋ ላይ ሳትተኛ እየተራመድክ በነፃ፣ መቃብር ውስጥ ገብቶ ነፍስን በነፃ መልሰው የእግዚአብሔር ቅዱሳን እንዲህ ነው የሚያደርጉ። ታዲያ በዚህ ዘመን ለግለሰቦች ቢታደል ይሄ እያያችሁት አይደለ እንዴ? እንኳን ዘንቦብሽ እንደው ጤዛ ነሽ እንደተባለው፣ እንኳንስ የሆነች ነገር ምልክት አግኝተው እንዲሁ በባዶው ህዝቡን እየዘገኑት አይደለ እንዴ? እናንተስ ምልክት ወዳጆች አይደላችሁ? አይደላችሁ? ኦርቶዶክሳውያን ምልክት ያሳየ አይዘግነንም? በምልክት ክርስቲያንን ምልክት ይከተለዋል እንጂ ምልክት ተከትሎ አይሄድም። እያችሁ ምልክት ተከትሎ አይሄድም። ምልክት ተከትላችሁ አትጥፉ። ሰው ምልክት ስላደረገ ቅዱስ ነው ማለት አይቻልም። እና አቡነ ተክለ ሃይማኖት ይሄን ያደረጉት ድንገት በሚገጥማቸው ነው። እንክበርበት እንወደስበት ብሎ አይደለም። ከውዳሴ ከንቱ የራቁ ናቸው። በዚህ ዘመን ያለውን የማጭበርበር ስራ ከነ አቡነ ተክለ ሃይማኖት ጋር ፈጽሞ ልናገናኘው አንችልም። እነዚህ በእግዚአብሔር የተሰጣቸው ጸጋው የተትረፈረፈላቸው መልአክ ዘበምድር የተባሉ ናቸው እና አቡነ ተክለ ሃይማኖት እዚህ ተመለሱ ይላል። ምን አላቸው? ራእይ ወደ መጨረሻው ስመጣ እንዴ መነኩሴ በዓት አጽንቶ ይጸልያል እንጂ ከቦታ ወደ ቦታ ይንቀሳቀሳልን? በል ያንተ ቦታ ይህች ናት፣ ደም የሚፈስባት፣ በአንተ ስም ብዙ ቅዱሳን የሚሰባሰቡባት ይችን ቦታ ሰጥቼሃለሁ ብሎ ደብረ ሊባኖስን የቃል ኪዳን ቦታ አድርጎ ሰጣቸው። አቡነ ተክለ ሃይማኖት ብዙ ቅዱሳን የሚመረቱባት፣ ብዙ ቅዱሳን የወጡባት፣ የተጋደሉባት ደብረ ሊባኖስ የአቡነ ተክለ ሃይማኖት የተጋድሎ ቦታ ናት። ይህን ሰጣቸው። ከዛ በኋላ 99 ዓመት ሲሞላቸው እናቱ ቅድስት ድንግል ማርያምን፣ ጻድቃን ሰማዕታትን፣ ሕፃናትን አስከትሎ መጥቶ ወዳጄ፣ ስለ እኔ ስትጋደል የኖርክ፣ ስለ እኔ ብለህ መከራ ስትቀበል የኖርክ፣ እግርህ እስከሚቆረጥ ድረስ በተጋድሎ የጸና ተክለ ሃይማኖት፣ ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ማለት ነው ስማቸውም። አንተ የኔ ወዳጅ ላሳርፍ መጥቻለሁ አላቸውና በዛሬው ዕለት ከዚህ ከድካም ዓለም አሳረፋቸው። እኛንም ለነፍሳችን እረፍት ይስጥልን። ዓለም ያባዘናት ነፍስ አለችን እና አቡነ ተክለ ሃይማኖት ሲያርፉ በይባቤ በዝማሬ በመላእክት ዝማሬ ተሸኙ። የእኛ ነፍስስ ኦርቶዶክሳውያን ዛሬ ዓለም ያባዘናት ዓለም ከንቱ ያደረካት ሕይወታችን እንዴት ይሆን የምትሄደው? እስኪ አስቧት። እንዴት እናሳርፋት? ግብኢ ነፍስየ ውስተ ዕረፍትኪ፣ ነፍሴ ሆይ ወደ ዕረፍትሽ ቦታ ተመለሽ በላት። እስኪ አሳርፏት፣ በንስሐ አሳርፏት፣ እስኪ በስጋው ደግሞ አሳርፏት። እስኪ ኦርቶዶክሳውያን እስኪ ዛሬ ንስሐ ገብቶ ስጋው ደግሞ የሚቀበል ስንት ወጣት አለ? እረ ከኃጢአት ጋር ተቀላቅላችሁ መኖርን አቁሙ። እስከ መቼ ድረስ ተዳልባችሁ ትኖራላችሁ? እስከ መቼ ድረስ የኃጢአት ቀጠሮ? ኦርቶዶክሳውያን እና አቡነ ተክለ ሃይማኖትን እያከበር ከእነሱ ምን አይነት በረከት እናግኝ እንዴ? ቁስል ያለበት እኮ መጥቶ ከአቡነ ተክለ ሃይማኖት ቁስሉን ተፈውሶ አይሄድም እንዴ? ይሄዳል እኮ። ለስጋ ቁስል እንዲከሆን የነፍሳችን ቁስል እሳ የነፍሳችን ቁስል መፈወስ የሚችለው መተን በቃል ኪዳን መስቀላቸው ታሽተን ቁስላችን እንደሚፈወስ የነፍሳችንም ቁስል እንዲፈወስ ለካህኑ ራሳችን አስመርምረን ወደ ሥጋ ወደሙ መቅረብ ያስፈልጋል። እንደ ሁልጊዜ ነጋሪት ለምን እንፈልጋለን? ኦርቶዶክሳውያን፣ እኔ ወቃሽ እንዳታደርጉኝ። የእነ አቡነ ተክለ ሃይማኖት ቃል ኪዳን ዛሬ ይጠብቀናል። ይሄ የተቀመጣችሁበት መሬት አመድ አይደለም፣ አፈር አይደለም። እንዲህ በእጅህ አሽተህ ሰውነትህን ብትቀባው ኃይለ እግዚአብሔር ያለበት ነው። ጸበሉ እኮ ውሃ ነው፣ ኃይለ እግዚአብሔር ስላደረበት ነው። እምነቱ እኮ ስታየው አመድ ነው፣ ኃይለ እግዚአብሔር ስላደረበት እኮ ነው የሚፈውሰው። መስቀሉ ስታየው እጽ ነው እኮ፣ ግን ኃይለ እግዚአብሔር ያደረበት ስለሆነ እኮ ነው አጋንንት የሚንቀጠቀጡት። እንዴ ደብረ ሊባኖስ ስትሄዱ እኮ የንፍር ውሃ እኮ አያጣቅምም። የንፍር ውሃ ከቤታችሁ ትጠጣላችሁ? አሁን እንዴት አድርጋችሁ እንዴ? የጠራው እንኳን ትንሽ ነገር ሆምጠጥ ካለ እንጠጣዋለን፣ አንጠጣም። ደብረ ሊባኖስ ግን የንፍር ውሃ ያጣቅማል አያጣቅምም? በረከት ነዋ። አቡነ ሀብተ ማርያም ስትሄዱ ደብረ ሊባኖስ ሎሚው የጨጓራ መድኃኒት ነው፣ አያጣቅምም። ደብረ ዳሞ ስትሄዱ እምነቱ በሶ ነው። እያችሁ ብልባላ ቅዱስ ጊዮርጊስ ስትሄዱ ማሩ እምነት ነው። ለቤተ ክርስቲያን የተሰጣት ጸጋ እኮ ነው። ጻድቃኔ ቅድስት ማርያም ስትሄዱ ጭቃው እምነት ነው። ትቀባዋለህ፣ ትፈወሳለህ። ያ ጭቃ ስታየው ጭቃ ነው። ጸበል ጋር በጥብጠህ ትጠጣዋለህ። ጓጉንቸር ያስወጣልሃል፣ እባብ ያስወጣልሃል። እንዲህ እኮ ነው። ደሴ አማኑኤል ስትሄዱ እምነቱ ጭቃ ነው፣ ግን ስትወቹ ያልተነገረለት ጸበል። ይሄ ለቅዱሳን የተሰጠ ቃል ኪዳን ነው። አማኑኤልስ ራሱ ባለቤቱ ነው፣ ቃል ኪዳን ሰጪው ነው። ስለዚህ እነ አቡነ ተክለ ሃይማኖት በጸበላቸው፣ በእምነታቸው፣ በቃል ኪዳናቸው እኛን እነሆ እስካሁን ድረስ ይባርካሉ። እኛ ግን የሁሉ ሀብት እያለን ያለው ድሃ እንሁን። ኦርቶዶክሳውያን በቅዱሳን ቃል ኪዳን ተጠቅመን ሁላችንም ነፍሳችንን ወደ እረፍት መልሰናት አባቶቻችን የወረሷትን መንግስቱ እንድንወርስ ይፍቀድልን። አሜሃ ይበርሁ ጻድቃን ምስብዒተ እደ በመንግሥተ አቡሆሙ ዘበሰማያት። ያን ጊዜ ጻድቃን በአባታቸው መንግስት ይበራሉ እንደተባለ እና አቡነ ተክለ ሃይማኖት ዛሬ በአባታቸው መንግስት እንደ ፀሐይ እያበሩ ነው ያሉት። እኛም ዛሬ እነሱ ልጆች ነን። ሁሉን ጥለው ስለተከተሉት ይህን ክብር አገኙ። ቅዱስ ጴጥሮስ አንድ ነገር ተናግሯል። ኩሎ ኀደግነ ወተሎናከ ምንተ እንከ ንረክብ፣ ሁሉን ትተን ተከተልን ምን እናገኛለን አለው። እግዚአብሔር ወልደ እግዚአብሔር ነው የጠየቀው። ቅዱስ ጴጥሮስ ምን አለው ቢሉ አንድ አህያ ነበረውና ያ ነው እንደ ንብረት ቆጥሮት። አንድ አህያ ዛሬ ያዋጣ ኦርቶዶክሳውያን ለምን ይጠቅማል ብላችሁ ግን እንዲህ አለው፣ ያንተ ሽልማት አለው። ኋላ ወልደ እጓለ እመሕያው በክብሩ ሲመጣ በ12ቱ ዙፋን ተቀምጣችሁ በ12ቱ ነገደ እስራኤል ትፈርዳላችሁ። የቅዱሳን ሽልማት ይሄ ነው። ይፈርዳሉ። በዚህ ዓለም የፈረዱት ፍርድ በወዳኛው ዓለም አይከሰስባቸውም። ስለ እኔ ብሎ እናቱን፣ አባቱን፣ ቀየውን፣ የተወለደበትን ቦታ፣ ልጁን፣ ሚስቱን፣ ሀብቱን፣ ንብረቱን ጥሎ የተሰደደ 100 እጥፍ ያገኛል አለ። እና አቡነ ተክለ ሃይማኖት ይችን ዓለም አያውቋትም። እየኖሩባት ፈት አድርገዋታል። ምውት አድርገው ኑረውባታል። በቁም ፈተዋት በዚች ዓለም ተጫውተውባት የወዳኛውን ዓለም አተረፉባት። ኦርቶዶክሳውያን በዚህ በሚያልፈው ዓለም የሚያልፈውን ዓለም እንደነ አቡነ ተክለ ሃይማኖት ማትረፍ ይጠበቅብናል። ይሄ እንደምታዩት ተስፋ የማናደርገው የሚያልፍ ነው። እስመ ኢንሴፎ ዘያስተርኢ ዓለም እስመ ዘያስተርኢ ዓለም ኃላፊ ውእቱ ነው። ይሄ የሚታየው ዓለም ኃላፊ ስለሆነ ተስፋ አናደርገውም። ተስፋ የምናደርገው ረቂቁን የእነ አቡነ ተክለ ሃይማኖትን ዓለም መንግሥተ ሰማያትን ነውና እሷን እንድንወርስ እነሆ ለነፍሳችንም እረፍት እንዲሰጠን የሚከተል ስራ ሰርተን እንድንኖር አምላከ ቅዱሳን በቸርነቱ ይፍቀድልን። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ስሙ
ምንተኑ ዐሠይኪ ሴተ በእንተ ኵሉ ዘገበርኪ ሊተ።